በቃ ማይኮ ትለይብኛለህ። Like, what happened, bro? Like, I gotta ask you this. ድሮ like በእኛ ጊዜ ዲያስፖራ ሲባል they're all over you, the girls, my nigga. አሁን እኮ በቃ they don't care if you're diaspora or not, my nigga. You know? የአበሻ ሴቶች ትንሽ ያስቸግራሉ። You gotta show them this first, you know? ደግሞ ማይኮ ብር ይከብደዋል እንዴ? እ? አለ አይደል? Your friend is funny. ባለፈውም ጠይቄ ነበር። I don't wanna ask again, but you know, ምንድን ነው የቸገረ ማይኮ? ምንድን ነው? Hook me up with your sister. Shit. እህቴ ምን ላድርግልህ? እሺ አሁን ምን ላድርግልህ? ጠይቄያታለሁ። You know me, you know Michael. Michael don't chase, my nigga. I attract. I know. You're my friend and that's your sister, you know? I want to change her life, my nigga. ንገራት በቃ። አውቃለሁ እኔ ህይወታችን እንዲለወጥ ትፈልጋለህ። አንተ የምር እህትህን ሽት ነው። ግን በቃ ለ sister ሽ ምን እንደምትይኝ ታውቂያለሽ? ማይኮ say what's up? አንተ ለምን አትዋትም? አትፈልግህም በቃ።
ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላም ነው። ዛሬም በሌላ ቪዲዮ ተመልሰናል። ዛሬም አሪፍ አሪፍ የምላቸውን የሉዋልን ቪዲዮዎች ይዤ የመጣሁት ዛሬ ሉዋል ነው። የሉዋል ነች። ሉዋል እንግዲህ አሪፍ ከሚባሉ ሴት ቲክቶከሮች መሀል ነች እና እስቲ እሷን ቪዲዮ ዛሬ እያየን ፈታ ዘና እንላለን። በቪዲዮ ዘና እንደምትሉ ተስፋ አደርጋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። መቻችሁ። ወደ ቪዲዮ እንግባ። የጂም ቪዲዮ ነው መሰለኝ።
ለምንድን ነው የሚያየኝ? ያማል እንዴ?
ቲሽ አሁን ልታፈጥብኝ ነው። በቃ ግራ ነው የሚገባኝ እኔ ሰው
እንዴ ልክ አይደለም እንዴ? ስራ ለምንድን ነው ዝም ብሎ የሚያየኝ?
ምንድን ነው የምታየኝ? አቦ ተፋቺ ልስራበት እንዴ።
እንዴ ልክ አይደለሁም መሰለኝ። እስቲ እግሬን ጠበብ ላድርገው፣ ምናልባት እሱ ይሆናል። እንዴ ለምን ነው ዝም ብሎ የሚያየኝ? ልክ ካልሆንኩ አይናገርም እንዴ?
ትክክል አይደለሁም እንዴ? እንዴት ነው የሚሰራው?
ይሄ ነገር ልክ አይደለሁም መሰለኝ። ወይ ስልክ የለኝ እስቲ። ልክ እኮ ነው። እንዴ ወይ በቃ ሌላ ነገር ልስራ መሰለኝ። ሌላ ነገር ልስራ። እንደዚህ እኔ አላውቅም።
እንዴ ራሷ እንዴት እንደሚሰራ ሳታውቅ እኔ ላይ ታፈጣለሽ።
ኧረ አሁንም ዝም ብሎ እያየኝ ነው። ልክ አይደለሁም መሰለኝ። ቢቀርብኝስ ቢቀርብኝስ? ዝም ብዬ ልውጣ። ምን ቢቀርብኝሽ? እንዴ ምን አጨናነቀኝ? ጋግርታም ሲያስጠላ።
ኡፈይ ሄደች። አስጨንቀኝ ነበር እኮ እያፈጠች። አሁን በደንብ ልወዛወዝ።
አንዳንዴ እንግዲህ እንደዚህ አይነት ነገሮች ይፈጠራሉ። ግን ዝም ብለህ የራስን ስራ መስራት ብቻ ነው የሚያዋጣው። አየህ፣ እንቀጥል።
ቆይ ግን እናንተ፣ ኧረ ቆይ ቆይ፣ ዛንዚባር መሄድ እንደዚህ ቀላል ሆነ ማለት ነው? ማለት ብድግ ብላችሁ ነው የምትሄዱት ዛንዚባር ሲል? አዎ፣ ባለፈው ደግሞ አራት ቲክቶከሮች ሄዱ። እኔ ስም አልጠራም፣ ስም አልጠራም። እናንተ ምን ታደርጋላችሁ? ፎቶአችሁን ቲክቶክ ላይ ተለጠፉና እንትና እንዲህ ያለች እያላችሁ ታሰድቡኛላችሁ፣ ታጣሉኛላችሁ ከሰው ጋር። ስም አልጠራም።
ያ ስም እንዳትጠሪ፣ እኛም አንፈልግም።
ቲክቶከሮች ገንዘብ ከየት ነው የሚያመጡት? ገንዘባቸውን ከየት ነው የሚያመጡት? Sponsorship ነው የሚመስልሽ? እኔ እንደዛ አይደለም የሚመስለኝ። አላቅም በምን እንደሚያመጡ ግን እንደሱ አይመስለኝም። ሳቅ ደግሞ እነግራችኋለሁ፣ እነግራችኋለሁ። ማለት ይሄን ነገር እኔ ብቻ ነበረ የሚመስለኝ። አሁንም ስም አልጠራም። እናንተ ቲክቶክ ላይ 1.6 ሚሊዮን follower ያላት ልጅ፣ ሙስሊሟ ልጅ ቱርክ ደርሳ ነው የተመለሰችው። ለውጧን ልብ ብላችሁ አይታችኋል እንደኔ ወይስ አላያችሁ? አሰርታ ነው ቲኮ አይደለም፣ አሰርታማ አሰርታ ነው። ሲጀመር ይላችሁ ለአንድና ለአንድ reason ነው ቱርክ የሚካሄደው። የምሬን ነው። ራሳችሁ እንዳሸውዱ እንዲያላችሁ ራሳችሁ እንዳሸውዱ። ሁሉም ሰው ከሄደ ቱርክ አሰርቶ ሊመጣ ነው ነገር። የምሬን ነው የምላችሁ። ቬሎ ቤት ከፍታለች። በዚህ ነው የሚሸውዳችሁ ይኸውላችሁ። ቬሎ ቤት በእርግጥ ከፍታለች። ቬሎ ቤቱ ግን ቬሎ ቤቱ መሸፈኛ ነው። ሙሉ ሰውነቷን ሰርታ ይመጣች። ይሄ mood እኮ የመጡት አርቲስቶቻችን ናቸው እኮ አርቲስቶቻችን። እነሱ ይሄዳሉ ቱርክ ሰርተው ይመጣሉ። ከዛ እዚህ ለመሸፈን እሱ ምን ያደርጋሉ? ጂም ይጀምራሉ። በአንዴው መጣ እንዲባል። ኦይ እኛንም አሸውዱ ነው። እኛ የምናውቃችሁ እናውቃችኋለን። መንጠራ ለምናውቃችሁ ለዛው እኔ ስም አልጠራ፣ ስም ስለማልጠራ።
1.6 ሚሊዮን ያላት ሙስሊሟ ልጅ። አይ ስም ባትጠሪ ጥሩ ነው። ስም አትጥሪ፣ ያው ልክ ነሽ፣ አያስፈልግም።
እሺ መጀመር እንችላለን። ከመጀመራችን በፊት ግን እዚህ የምታወራው ነገር እዚሁ እንደሚቀር እንድታውቅልኝ እፈልጋለሁ። ስለዚህ ፈታ ብለህ ዘና ብለህ እንድታወራኝ ነው የምፈልገው። ይኸውልህ ይሄን እንደ ነፃነት ቦታ ብለህ አስበው። የፈለግከውን ነገር ማውራት ትችላለህ። እዚህ ማንም shame የሚያስይዝህ ሰው የለም፣ የሚያሳፍር ሰው የለም። ምንም የሚያሳፍር ነገር የለም። ዝም ብለህ አውራ። ጀምር እኔ እዚህ መምጣት አልፈልግም። አባቴ አስገድዶኝ ነው የመጣሁት። እሱን አውቃለሁ። በአባት ግፊት እንደመጣህ አውቃለሁ። በቃ የኔ ችግር ከሰው ጋር መግባባት አልችልም። ምንም ነገር ባረግ ከሰው ጋር ልግባባ አልቻልኩም። ከአባቴ ጋር ሁላ እጣላለሁ፣ ከእናቴ ጋር በቃ እኔ እንደማስበው ማንም ሰው አያስብም። እና ትምህርት ቤት ውስጥም አላቅም፣ ሰፈር ውስጥም በቃ ዝም ብዬ መጠላት ነው። ሁሉም ሰው ያስጨንቀኛል። ይሄን ነገር የሚፈጥረው ምንድን ነው ብለህ ታስባለህ? የኔ ችግር በቃ ከሰው ጋር መግባባት አለመቻል ነው፣ ሌላ ነገር የለውም። እንደዚህ ስትሆን ምንድን ነው የሚያረጋጋክ ወይም ዘና የሚያረጋክ? ዘፈን አዳምጣለሁ፣ ትንሽ ያሽለኛል። ፊልም ማየት፣ ምግብ መብላት፣ ጓደኞቼ ማግኘት። ሌላስ? ሌላ የለም። እነዚህ ብቻ ናቸው። እሺ እኔ ነገሩን ላቅልልህ። ፖርኖግራፊ ታያለህ? እሺ ለምንድን ነው የማይሳቀቅከው? ላታይ ትችላለህ እኮ፣ ልታይ ትችላለህ። ግን ይሄ normal ነው። አብዛኛው ወጣት በአንተ እድሜም ብዙ ሰው የሚያደርገው ነው። ፈልገኸው ላይሆን ይችላል እኮ የምታደርገው ግን። አዎ ያለው አየህ፣ አሁን ይሄ ከባድ ነበር አልነበረም። ፈረስ በላ ደግሞ አውትላለህ እንዴ? ትንሽ አታፍርም? አለው ጋሽ ተፈሪ፣ እርሶ እንደፈሩ እርሶ እንደፈሩ። ኧረ እኔ ገንዘቡ የሚቅርብኝ ጋሽ ተፈሪ፣ ገንዘቡ የሚቅርብኝ። እንደዛ አይነት ጅማ እኔ ገንዘብ አልቀበልም። ኧረ ምኑ ባለጌ ነህ! አባትህን አሰደብክ። እንዴት ያለ ጥሩ ሰው መሰለህ! ሙያ መሰለህ እንዴ አንተ?
አንተ ራሱ ይበል እንዴ! የአባት ጓደኛ ጋር ሄደህ እንደዚህ አይነት ወሬ ታወራለህ? ተበልተሃል ተበልተሃል። ለማንኛውም ብቻ ፈታ ዘና እያልን ነው።
ቪዲዮውን እንግዲህ እንደተመለከታችሁት ነው። በምስሉ ላይ ያያችሁት አቤል ዝፈነው ነው፣ ቲክቶክ ላይ የሚሰራው ልጅ ማለት ነው። 900,000 follower ያለው ልጅ። እና እኔ የጠየቅኩት አብረን ቪዲዮ እንስራ ነበር። እሱ ግን አመናጨቀኝ ማለት ነው፣ ገፈተረኝ ምናምን። እንዴ ትናንትና እኮ እሱ እንደዛ አልነበረ። የኢትዮጵያ ሕዝብ እኮ ነው እዚህ እንዲደርስ ያደረገው ማለት እኔ መድረስ አይቀርም እዚህ ላይ ማለት ነው። እና ትልልቅ ቲክቶከሮች follower ያላችሁ ሰዎች በጣም እንዴት እንደሚያረጋችሁ ነው የሚያሳጣችሁ እንዴ።
በቃ ተረጋጊ።
እንዴት ነው የምረጋጋው? 900,000 follower ብርቅ ነው እንዴ? Follow አድርጉኝ። እኔ 600,000 follower አለኝ፣ 300,000 follower ስለማይኩል ኖርሽ በቃ እባክህ።
እቺ ደግሞ ሰሞኑን የመጣች አዲስ trend ነች፣ ግን ደስ ይላል። የሆነ ልጅ ነው የጀመረው መሰለኝ። እሱ እንኳን በቁም ነገር ነው የያዘው። ለሉዋል ምናምን ግን እያሾፉበት ነው። ይመቻቸው፣ ደስ ይላል። አባቴን ኢሳት ቲቪ ቀይረው ስለው የማይሆነውን። ኧረ ደስ ትላለች ሙዚቃ። እስቲ ደግሞ አሁን ከሉዋል ካየኋቸው በስመ አብ በጣም የወደድኩት በጣም የሳኩበት ቪዲዮ ለእኔ አንደኛ የምለው ማለት ነው። እሷ በጣም ነው የምትመቸኝ። ከእሷ ቪዲዮ በጣም አንደኛ የምለው ቪዲዮ እኔ እስቲ እዩት፣ እናንተም ፈታ ትሉበታላችሁ። እና የእናንተ አንደኛ የትኛው ነው? የእናንተ አንደኛ እስቲ የትኛው ነው ንገሩኝ፣ ጠብቃለሁ።
Oh shit. What's up, what's up, what's up? What's good, my niggas? Up, what's up? What's up, G? My nigga. What's good, fam? Let's get it. ንግግራችን ስንከፍተው ከተማችን ላይ ምን እያስተዋልን ነው የሚለውን ነገር ያስተዋልኩት ነገር መሰለሽ በቃ ሁሉም ነገር fake ነው። እሱን ነው ያየሁት። እሺ ወደ አንቺ ልምጣ ደግሞ። አንቺስ ምን አስተዋልሽ ከተማችን ላይ? እናንተ ደግሞ የ night life ን ስለምታውቁት ከኔ ይጀምር፣ በቃ ሌላ ሰው ጀምር። ምን ሆነሃል? ስራ እኮ ነው፣ ስራ እኮ ነው። በቃ you scared ማን ነገር ማን ነው የፈራው? እንዴ አሁን ሴቶቹ ይቀሩብኛል። ይሄ ምን ማለት ነው? እኔ ስለ ሴቶቹ ሁላ አላነሳውም እኮ። በቃ እሺ፣ ወደ ቅድሙ ንግግራችን እንለፍና አሁን እንደ አዲስ ጀምር።
አሁን ላይ ምን መጣ? የሆነ የምታየውን ነገር ነው። ወንድ ልጅ ቆንጆ መሆኑን ያህል ሴት ልጅ እሷን ለማግኘት ሲል ደግሞ መኪና ሊኖረው ይገባል ግዴታ። Yeah፣ አሁን ታውቃለህ፣ like ችግሮች ሴቶች ናቸው። ግራ የሚገባኝ ነገር ቁልፉን አስጣት ጋቢና ተቀምጣ አብራችሁ ለምትሄዱ ነገር እኔ መኪና ለምን እንደሚፈልጉ ሴቶች ይገርመኛል። የምር በግሌ እንደዚህ አላስብም ስልሽ መኪና ስላለ ብቻ ሴት ልጅ ትጠብሳለህ ማለት ከባድ ነው። ይስማማበታለሁ በሱ። I know እዚህ ውስጥ ያለነው በሙሉ ሁላችንም መኪና አለ። በዚሁ አጋጣሚ ሁላችንም መኪና እንዳለ እንድታውቁልን እንፈልጋለን። የትኛዋም ሴት ማለት ነው like በእኛ lifestyle ላይ የኛ lifestyle ናይ ውጭ ነው ሁሉም ነገር፣ you know what I'm talking about, right? አንተ ወንድ ነህ፣ ሴት ልጅ መኪና ሀዲስ ከጠበስክ ማለት ነው የፈለግከውን ነገር አደርግልህ። Are you sure, my nigga? I'm fucking sure. I'm fucking sure. You know what I'm not gonna do for the next 2 weeks ማለት ነው መኪና ሳልይዝ chick ለመጥበስ ሞክራለሁ። በራይድ ምናምን መሄድ አይቻልም። በታክሲ ነው የምትሄደው። ታክሲ ምኑ ጋር እንደሚያዝ ታውቃለህ? አላውቅም። ታውቃለህ አንተ? I don't know። ማን ታክሲ ተጠቅሜ አላውቅም። ይሄ ግን challenge we'll see, my nigga. You're talking to the top G, my nigga. I will prove you wrong. እንኪ እስቲ ለበላይነሽ ደውይልኝ። እሺ ቆይ አትሂጂ ደግሞ ለኔ ደግመሽ ትደውይልኛለሽ። ሃሎ በላይዬ፣ እንዴት ናችሁ? ልጆቹስ እንዴት ናቸው? እኔ እኮ ባለፈው ልደውልልሽ አርበው ምን ሆና ነው የቀረችው ብዬ አጠገቤ ማንም አልነበረም። ማን ይደውልልኝ? እነሱስ ደግሞ ደውይልኝ ስታያቸው መች ይደውሉልሻል? አሁን ራሱ እኮ በስንት መከራ እኮ መሰለሽ የደወለችልኝ። አዎ ቆይ ቆይ እንጂ ወሬ ነው የምትይዢው። ለኔ ትደውይልኛለሽ አላልኩም እንዴ? ቆሚ ሁ ትዕግስት እንኳን እኮ የላቸው። ኧረ ይቆጥርብሻል። በቃ አዎ ይቁጠር ይቁጠር። እኔ ራሴ አይደል እንዴ የምሞላው? እኔ በምሞላው ካርድ ምን አንገበገበሽ? ሁ ካርድሽ ይቆጥራል እኮ ነው ደግሞ የምትለኝ። በይ በቃ በላይዬ ሰላም ልበልሽ ብዬ እኮ ነው። ቻው። ዛሬ ደግሞ ጠዋት ዳቦ ልገዛልሽ ስወጣ እየሄድክ ነው? አዎ፣ ቤት እያዳመጣችሁ እንግዲህ። አባ። አቤት። ብር እንድሰጠኝ ፈልጌ ነበር። ይሄው እንካ። እሺ። አባዬ። አቤት። አባጄ ላይ ምንም ገንዘብ የለም። ሰገጤ የለኝም። አሁን ከየት ላምጣ? የነበረችኝ ለሱ ሰጠሁት። እንግዲህ እኔ እኮ ከባለፈው ጀምሮ ነው በስጠይቅ የነበረው። ወይ ፈጣሪ! አንተ አሁን የሰጠውን እኩል ተካፈሉ።
ለማንኛውም የዛሬ ቪዲዮን ይመስል ነበረ። እስከ ቪዲዮ መጨረሻ አብራችሁ ስለነበራችሁ በጣም አድርጌ አመሰግናለሁ። እንግዲህ ቪዲዮ like፣ channel subscribe ማድረግ አትርሱ። አበረታቱኝ። ሀሳባችሁን ደግሞ comment ላይ ጻፉልኝ፣ አነባለሁ። መታረም ያለበትን ለማረም ሞክራለሁ። ያው እንደምታውቁት ነው፣ አዲስ እየጀመርን ስንመጣ እንግዲህ ስህተቶች አይጠፉም። እነሱን እያረምን እንሄዳለን። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ይመቻችሁ። ቻው።